ብከ ተከደንከ፣ ራስህን በራስህ ሰወርክ። ወለሊከ ኪያከ አንጦላዕከ፣ ራስህን ለራስህ መጋረጃ አደረክ። አልቦ ዘየአምረከ፣ አንተን ማወቅ የሚቻለው የለም። ለሊከ ትጤይቅ ርእሰከ፣ አንተ ራስህን ታውቃለህ ይላል ዮሐንስ ወልደ ነጎድጓድ በቅዳሴው። ነቢዩም ዳዊት ሲናገር አጽነነ ሰማያተ ወወረደ፣ ሰማያትን ዝቅ ዝቅ አድርጓቸው ወረደ ማለት ምልአቱን፣ ስፋቱን፣ ርቀቱን በውስንነት ወስኖ በትሕትና ወረደ። ነገር ግን ስለወረደ ወቆባር ታሕተ እገሪሁ፣ ከእግሩ በታች ጭጋግ አለ፣ እሱን መመርመር አትችልም። ተጽዕነ ላዕለ ኪሩቤል፣ በኪሩቤል ክንፍ ላይ ተጫነ። ወሰረረ በክነፈ ነፋስ ማለት ሕሊና መላእክትን አልመረመራቸው አለ። በሕሊና መላእክት እንኳን የማይመረመር ነው። ወረሰየ ጽልመተ ምስዋሮ ወዐውዶሂ ጽላሎቱ፣ መሰወሪያውን ጨለማ አደረገ ማለት የማይሳብ፣ የማይታወቅ፣ የማይመረመር ሆነ። እግዚአብሔር የማይታይ ነው። እግዚአብሔር ቢታይ ኖሮ ሳይንስ ይሆናል እንጂ ሃይማኖት አይሆንም ነበረ። እግዚአብሔርን እግዚአብሔር ያሰኘው ስለማናውቀው ነው። ከታወቀ እውቀት ይሆናል። እግዚአብሔር ግን ከእውቀት በላይ ነው። መላእክት እግዚአብሔር ስለማይታያቸው ሁልጊዜ ለማየት ይመኙ ነበረ። ዘያፈትዎሙ ለመላእክት ከመ የሐውጽዎ፣ መላእክትን እንዲያዩት ያስመኛቸዋል ይላል። እግዚአብሔር አይጠገብም። ቅዱስ ባስልዮስ ዘቂሳርያ እንደተናገረ ነፍስኒ ኢትጸግብ ርእዮቶ፣ ነፍስ እሱን አመስግና አይታ አትጠግብም ይላል። ስለዚህ መላእክት እያመሰገኑ እያመሰገኑ ሊያመሰግኑት ይመኛሉ፣ ሊያዩት ይመኛሉ። ሲመኙት ኖሩ። ወኢይመስሎሙ ከመ ዘወደስዎ መጠነ መንፈቀ መንፈቃ ለሰዓት እምአመ ተፈጥረ ዓለም እስከኔሁ። ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ አንዲቱን ሰዓት ከአራት ከፍለው የሩቧን ሩብ ያመሰገኑት አይመስላቸውም። እንዲህ ብለው የሚያመሰግኑት መላእክት ግን እግዚአብሔርን አይተውት አያውቁም ነበረ። የእግዚአብሔር ቤተሰቦች፣ በኋላ ግን የሚታይበት አካል ለመልበስ ሰማያትን ዝቅ ዝቅ አድርጎ እንዘ ኢየዐርቅ እመንበረ ስብሐቲሁ፣ በኋላ ይነገራል። ሰማያትን ከሰማይ መንበሩ ሳይለይ፣ እጅ ከትከሻ ሳይነጠል የወደቀን እንደሚያነሳ፣ የወደቀውን አዳም ለማንሳት ሲመጣ ከአባቱ እቅፍ ሳይለይ ከሰማይ መንበሩ ሳይጎድል ወደዚህ ዓለም መጣ። ለሱ የምትበቃውን ንጽሕት ክብርት አዳራሽ እመቤታችን ቅድስት ድንግል ማርያምን አዘጋጀ። እሳተ መለኮት በማኅፀኗ ተወሰነ፣ አላቃጠላትም። አስደናቂ ነገር ነው። አንበሳን በግ ታቅፋው ሳትሰበር አትቀርም። ግን አንበሳውን መለኮት ታቅፋ ያልተለወጠች እናት ቅድስት ድንግል ማርያም ናት። ከእመቤታችን ከቅድስት ድንግል ማርያም ሥጋ ለበሰ። ፀሐየ ጽድቅ ሠረቀ አብኦ ጸዳላቲሁ በደመና ቀሊል። ፀሐይን ማየት አይቻልም። ፀሐይን ማየት ስለማይቻል ፀሐይ በደመና ሲሰወር ግን ዓይን ማየት ይቻላል። ብፁዓን ሊቃነ ጳጳሳት መጥተዋል። ሁላችሁም አክብራችሁ ተቀበሉ። ብፁዓን ሊቃነ ጳጳሳት በረከታችሁ ይድረሰን። ስለዚህ መላእክት አይተውት የማያውቁትን ጌታ ዛሬ በእመቤታችን በቅድስት ድንግል ማርያም ማኅፀን ተወልዶ ሥጋን በለበሰ ጊዜ ዘይርእዩ መላእክት እምቅድመ ሰብእ መላእክተ ሰማይ ርእዩ። አምላክን አይተው የማያውቁ መላእክት ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስን በሥጋ አዩት፣ አመሰገኑት። ኖሎት የተባሉ ነቢያትም ዛሬ አዩት። ርእይዎ ኖሎት። ነፍሳትን በትምህርት በሕግ ሲጠብቁ የነበሩ ነቢያት ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስን አምላኪየ አምላኪየ እገይስ ኀቤከ ጸምአት ነፍስየ ለከ ማእዜ እበጽሕ ወእሬኢ ገጾ ለአምላኪየ፣ ፈጣሪዬ ወደ አንተ እገሰግሳለሁ ነፍሴስ አንተን መቼ ታያለች እያሉ ሲመኙ የነበሩ ኖሎት ነቢያት አዩት። መላእክትም አይተውት የማያውቁትን አምላክ ከ5500 ዘመን በኋላ በሥጋ ለብሶ አይተውት ደስ አላቸው።
አእኰትዎ መላእክት ስብሐት ለእግዚአብሔር በሰማያት፣ ሰው ለሆነ አምላክ ምስጋና ይገባል። ወሰላም በምድር፣ አምላክ ለሆነ ሥጋም ምስጋና ይገባል። ሥምረቱ ለሰብእ፣ ለሰው ግዕዛኑ ነፃነቱ ተሰጠው እያሉ አመሰገኑት። ዮም ሰማያዊ በጎል ሰከበ፣ ሰማያዊ ጌታ የወደቀውን አምላክ የወደቀውን ዓለም ለማንሳት፣ አዳምን ከመተዳደፉ ለማንጻት፣ ድህነቱን ለማስለቀቅ፣ ባለጸጋ ለማድረግ ዛሬ በበረት መካከል ተገኘ። በጎል ሰከበ። ሰብእሰ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ፣ ሰው ክቡር ነበር አላወቀም፣ እንስሳ ሆነ ተብሎ ነበርና እንስሳ የነበረውን የሰው ልጅ አእምሮ ለመስጠት ጌታችን መድኃኒታችን ኢየሱስ ክርስቶስ በእንስሳት መካከል ተወለደ። በእንስሳት መካከል ተወልዶ ለእኛ ግን አእምሮ ሰጠን። ነአምር ከመ መጽአ ወልደ እግዚአብሔር ወወሀበነ ልበ ከመ ናእምሮ ለእግዚአብሔር በጽድቅ። ወስብሐት ለእግዚአብሔር። ይቆየን። መላእክት ያመሰገኑት ስለምንድን ነው ሲባል፣ ዘይርእዩ እምቅድመ ሰብእ መላእክተ ሰማይ ርእዩ። ከዚህ አስቀድመው አይተው የማያውቁ መላእክት ዛሬ ምስጢር ተገለጠላቸው። እግዚአብሔር መላእክትን በዕለተ እሑድ ፈጥሮ ብርሃን አጎናጽፎ ብርሃን አልብሶ በፊቱ ለምስጋና እንዲተጉ ሹሟቸዋል። ፊቱን ማየት ግን አይቻላቸውም። ትንቢተ ዳንኤል ምዕራፍ 11 ቁጥር 1 ላይ እንደተገለጸው አእላፈ አእላፋት ይትለአክዎ እሳት ይውሕዝ እመንበሩ፣ ብዙ የብዙ ብዙ የሆኑ መላእክት ያመሰግኑታል፣ ከመንበሩ ስር የእሳት ጎርፍ ይፈልቃል ይላል። እንዲህ ያለውን እግዚአብሔርን አይተውት አያውቁም። በክልኤ ክነፊሁ ይከድኑ ገጾሙ፣ አንተን ማየት አይቻለንም ሲሉ በሁለት ክንፋቸው ፊታቸውን ይሸፍናሉ። በክልኤ ክነፊሆሙ ይከድኑ እግሮሙ፣ በሁለት ክንፋቸው እግራቸውን ይሸፍናሉ። አንተን በአንተ ፊት መቆም አይቻለንም ሲሉ፣ በክልኤ ክነፊሆሙ ይሠሩ አንጻረ፣ በሁለት ክንፋቸው ረበው ይቆማሉ። ወዲያም ወዲህም ብንል አንተን መመርመር አይቻለንም ሲሉ፣ መመርመር ሲሳናቸው ወደ ማመስገን ተመልሰው ወይብሉ ቅዱስ ቅዱስ እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። ንጹሕ ልዩ ክቡር የምትሆን፣ ንጹሕ ልዩ ክቡር የምትሆን አሸናፊ እግዚአብሔር ሆይ፣ በሰማይና በምድር የምትመሰገነው ምስጋና ሁሉ ምሉእ ስፉሕ ረቂቅ ነው ብለው አመስግነው በምስጋና ይወሰናሉ። መላእክት ከተፈ